ሰላም የብሩህ ጥበብ ተከታታዮች እንዴት ናችሁ? ሁሉ ነገር መልካም ነው። ባለፈው ክፍለ ጊዜ መዝሙር አይተናል። በመሰንቆ ምን እንደሚመስል መዝሙር አይተን ነበረ። ዛሬ ደግሞ በክራር መዝሙር እናያለን። የተወሰነ ሀሳብ ነው የምሰጣችሁ እንጂ ሁሉንም ነገር ሁሌ በማንኪያ መጉረስ የለም። ትንሽ ደግሞ በራሳችሁ መታገል ያስፈልጋል ማለት ነው እና በዚህ መሰረት እናጠናለን። ይኸው እንደምናየው የትዝታ ኢአራራይ፣ ትዝታ ኢአራራይ፣ ኢአራራይ እና ትዝታ ኢአራራይ የሚለውን ቅኝት እዚህ ጋር ቃኝተናል። እንደምናየው እውቅናት ከዛ አ ኤ እቅናት አና ኡ ነው የሚሆነው ማለት ነው። በዚህ መሰረት ከ12 ድምጾች ውስጥ አውጥተን በዚች የድምፅ መጠን በኡ የድምፅ መጠን ላይ መነሻ በማድረግ እንዴት አድርገን እንደቃኘን ባለፈው ክፍለ ጊዜ አይተናል። ይህንን ደግሞ ደግሜ ለማስታወሻ አስቀምጬላችኋለሁ። በዚህ መልኩ እንቃኘዋለን። ይሄ ስንቃኝ ማለትም ቆይ እናየዋለን። ይሄንን በዚህ መሰረት መዝሙር መርጠናል። ይሄንን የማርታ መዝሙር መርጠነዋል እና ይሄ ምንድነው የሚለው? ነፍሴ ሆይ እግዚአብሔርን በቀን አገልግይ ይላል እና ምስጋና ጊዜያችን አሁን ነው። ስለዚህ ጊዜያችንን እንጠቀም ነው ዋናው ነገር እና አገልግሎታችን በንጽህና ሆኖ ማገልገል እንዳለብን ያስተምረናል ማለት ነው። በዚህ መሰረት እንደምናየው ነፍሴ ሆይ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ ይላል ማለት ነው መዝሙሩ። እነዚህ አይነት መዝሙሮችን የምመርጥበት ምክንያት ተረጋግተን ማሰብ እንድንችል፣ ተረጋግተን የግጥሙን ሀሳብ አስረ ወደ ህይወታችን እንድንመልሰው ያደርገናል ማለት ነው እና በዚህ መሰረት እናጠናለን ማለት ነው። እንደምናየው ቁጥሩን ከላይ ጽፌላችኋለሁ። ለምን እዚህ ጋር ስንጽፍ ጊዜ እንዳይወስድብን፣ በጣም አጭር ደቂቃ ስለሆነ እኔ የምቀርጸው በዚህ ውስጥ ጊዜ ስለሚወስድብን እንደዚህ አድርገናል እና ይሄ አሁን ያለንበት የድምፅ መጠን ይሄኛው ትንሽ ከዛኛው ድምፅ የተለየ ድምፅ ላይ ስላለ መዝሙር ያለበት ድምፅ አለው። ይሄኛው ያለበት የድምፅ መጠን እኛ የምንፈልገው በእውቅናት ላይ ነው። ምክንያቱም ጆሯችን የሚለምደው በዚህ ነው። ከዛ በኋላ እንዴት አድርጎ የእሷን መዝሙር ደግሞ በኋላ መቃኘት እንደምንችል ትምህርት አለ። በራሷ የድምፅ መጠን ላይ ወይም ዘማሪያ በተነሳችበት የድምፅ እርከን ላይ እንዴት ክራሩን አዋህደን መቃኘት እንችላለን የሚል ራሱን የቻለ አስተምሮ አለን። አሁን ግን በመሰረታዊነት እንዴት አድርጎ መሰረታዊ ድምጾች የትዝታን መሰረታዊ ድምፅ መቃኛ የክራሩን ቃና ለመልመድ ያስችለናል። ሚዛን ያስፈልገናል ብለናል። ስለዚህ ሚዛናችን ኡ ላይ ነው የሚያርፈው ማለት ነው ለክራር እና በዚህ መሰረት ሰርተናል ማለት ነው። ይህንን እናያለን ማለት ነው እና ዜማውን ስናዳምጠው በጣም ቀስ ብሎ እንድናስበው የሚያደርግ ነው። ያውን ይላል። በጣም ይገርም ነው ግጥሙ ይላል እና መዝሙሩ ራሱ በቃ በየደቂቃው ብታዳምጡት ራሱ መምህር ነው፣ ቁጭ ብሎ ነው የሚያስተምራችሁ። እና ምን ያህል ነን ዘማሪዎች፣ አውደ ምሕረት ላይ የምንወጣ ዘማሪዎች ምን ያህሎቻችንን ቅዱስ ቁርባን የተቀበ? ጥቂት ዘማሪያን ስጋው ደሙ ተቀብለው ከብረው ነው አውደ ምሕረት ላይ የሚወጡት እና ምን ያህል በዚህ አገልግሎት ውስጥ ያለን የኦርቶዶክስ ልጆች፣ የተዋህዶ ልጆች አገልጋይ ከተባለ ወደ ቤተክርስቲያን አገልግሎት ወይም አውደ ምሕረት ላይ የምንወጣ ከሆነ አርአያ ለመሆን ስጋውና ደሙን መቀበል ግዴታ ይሆንብናል ማለት ነው እና በዚህ መሰረት ይህንን ይመስላል። በዚህ መሰረት ደግሞ ወደ ትምህርታችን እንገባለን ማለት ነው። ትምህርታችን ይኸው እንደምናየው የመጀመሪያው አንድ ቁጥር ወይም እዚህ በጀርባ ሊታያችሁ ይችላል። እቺ ቀለበጣት ኡነች ምንድነች? እውቅናት አያችኋት? እዚህ ጋር እውቅናት ይሄን ያለችው። ቀጥሎ ሁለት ቁጥር ላይ ያለችው አ ነች። አያችኋት? አ ነች። ቀጥሎ ኤ ነች። ኤ ነች። ቀጥሎ እ ነች። እ ቅናት ማለት ነው። ቀጥሎ አ ነች። ቀጥሎ እቅናት ና ማለት በዚህ መሰረት ስድስቱንም ክሮች ቃኝተና ማለት ነው። እነዚህ ጠዝ ጠዝ ስለው አንዳንድ ጊዜ የመሳት ባህሪ ይኖረዋል። ትንሽ ጠዝ ይሄ ድምፁን በምንፈጥርበት ጊዜ፣ በምንመታበት ጊዜ ማለት ነው። በምንመታበት ጊዜ የጣታችን ጠዝ የሚለው ድምፅ በቴፕ ከፍቼ ስለሆነ ከፍ ስላለ ድምፁ ነው። ለዛ ነው እንደዚህ እንደዚህ ነው በትክክል ነው የሚያመጣው ማለት ነው። በዚህ መሰረት ድምፁ ተቃኘ ማለት ነው። ይሄ መሰረታዊ የክራራችን መቃኛ ነው። በቃ ሁልጊዜ መጀመሪያ የምንጀምረው በዚህ ነው። ከዚህ ጀምረን ነው ሌሎቹን ድምፆች የምናገኘው ማለት ነው። ይህን መርሳት የለብንም። በዚህ መሰረት ትዝታ ኢአራራይ ወይም የማያራራውን ትዝታ አይተናል ማለት ነው። ነፍሴ ሆይ እግዚአብሔርን በቅን አገልጊ። በቅን አገልግለሻል ወይ? አይደለም፣ በቅን አገልጊ ከዚህ በኋላ ላለው ነው እና ያለው ሀሳቡ ራሱ ስንሰማው ግጥሙ ላይ እንደዛ ነገር ነው እና ትዝታ ኢአራራይ ይጣጣማል ማለት ነው። እንደዚህ ነው የሚሄደው። ነፍሴ ሆይ እግዚአብሔርን በቅን አገልጊ ወደፊት ማለት ነው። ያለፈውም አለፈ። ንስሐ ግቢ ሊሆን ይችላል። ንስሐ እንግባ ሊሆን ይችላል። ወደኋላ ቢሆን ኖሮ እንደማለት ነው። የኋላውን በማስታወስ ቢሆን እና በዚህ መሰረት ነፍሴ ሆይ ከምንድን ነው የሚጀምረው? ከአራት የጻፍኩላችሁ ማለት ነው። አራት ላይ ነው የሚጀምረው። አራት ማለት እዚች ጋር አንድ ቀለበት ጣት ነች። እቺ አንድ ነች። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አያችሁት? ስለዚህ አሁን ምን ያደርጋል ማለት ነው? ከአራት ወደ ሶስት ይቀንሳል ድምፅ። አያችሁት? ድምፁ መቀነስ ነው የሚያሳይ። ነፍሴ ሆይ ነፍሴ፣ እነዚህ የሚያርፍባቸው ቦታዎች ናቸው። ግጥሙ ላይ ነፍሴ ነፍሴ አያች ኤ ነች። ኤ የሚለው ነገር አለ። አብዛኛው ይሄን ነገር መዝሙር ላይ የሚሉ መዝሙሮች አሉ። አሁን እየወጣ ነው ያለው። እኛ ልጅ እያለን እህን እናውቀው ነበር። አሁን ምንም ጥቅም የለውም የሚል ነገር ነው እየሰሙ ያሉት። ጥቅም የለውም የሚል ምንም ጥቅም የለውም። ቅዳሴ ላይ ያለውን ሀሳብ ነው ግን ወደዚህ ያመጡት። የለውም ሳይሆን ከየት መጣ የሚለውን ቢያጠኑት ይህን ነገር የሚረዱት ይመስለኛል። እና አንዳንድ ጊዜ በልጅነታችን የምናውቃቸው የመዝሙር ስልቶች አሁን ተቀይረው የመቀነስ መዝሙሩን ለማሳጠር ነው ምንድን ነው እላለሁ። አንዳንድ ጊዜማ ከመሀል እህ የሚለውን አውጥተውታል። ለምን ተሰራ የሚለውን ማጥናት ነው የተሻለ የሚሆን የነበረ። ራሱ የሆነ በዜማ ላይ ወይም መሪጌታዎች የበለጠ ይረዱታል ብዬ አስባለሁ። ለምን እንደተባለ ብዙ ግንዛቤ ግን ከቅዳሴው ላይ እንደወጣ ግን በቅዳሴው ላይ ሰማዋለሁ ያንን የዜማ ስልት ማለት ነው፣ ወይም የዜማ ሀሳብ ከዛ ከቅዳሴው ላይ አለች እና ብዙ የድሮ መዝሙሮች ላይ እናገኘዋለን። እና ነፍሴ ምንድን ነው ሲባል የዜማ ውበት ሊሆን ይችላል፣ መሸጋገሪያ ይሆናል፣ እንደዚህ ትንፋሽ መሳቢያ ምናምን የሚባሉ ነገሮች አሉ። አየርን የምንቆጣጠርበት breathing system ይባላል። እዛ ላይ የምንቆጣጠርበት አንዳንድ በዜማ ላይ system ኦች አሉ። ከነዛ ውስጥ ለአንዱ የሚጠቅመን ነው ማለት ነው። ነፍሴ ወይ ሁለቴ ነው እንዲሁም 3 4 3 4 ምን ቆርጬው ነው። ነፍሴ ሆይ እግዚአብሔርን ይላል። በመሃል በመሃል እነዚህ የሚገቡ አሉ፣ በድምፅ መካከል ማለት ነው። በቅን አገልጋይ አሁን እዚህ ጋር ነፍሴ ወይ እዚህ ጋር ዜማው ውበትም ነው፣ ድርቅ እንዳይልም ያደርገዋል ማለት ነው። ይህንም በመረዳት ውስጥ ነው ማለት ነው። ስታዳምጡ እነዚህ ነገሮች ስታዳምጡ የያሬዳዊ ዜማ የሚለው የምታውቁት በዛ ነው። እነዚህ ዜማዎች አታውጧቸው። ብዙ ጊዜ መዝሙር በዜማ በምትሰሩበት ሰዓት እነዚህ ዜማዎች ቅዳሴውን እያሰባችሁ ከሰራችሁ በእርግጥ ይመጣሉ። ከቅዳሴ ውጭ ዘፈን እያዳመጣችሁ ግን የምትሰሩ ከሆነ ግን ላይመጣ ይችላል። እንደዚህ አይነት ነገሮች ላይመጡ ይችላል እና ነፍሴ ሆይ አሁን ምን ይላል? 4 3 2 ይላል። እዩት፣ 4 3 አያችሁት? ነፍሴ ነፍሴ ሆይ 4 4 ይላል ማለት ነው። ነፍሴ ሆይ ይላል የመጀመሪያው። ችን ድገሟት። ችን 3 4 3 4 2 3 2 3 የምትለው መሀል መሀል ላይ ነው የከተትኳት። ስደጋግሟት ትመጣለች ራሷ። ዜማውን ለማምጣት ያህል ነው። በትክክለኛ ያንን ዜማ እናመጣዋለን ማለት አይደለም። በክራር ሲሆን እንደ ድምፅ አይሆንም። ክራር እንደ ድምፅ አይሆንም። ድምፅ በተፈጥሮ የተቃኘ ሲሄድ ክራር ሊጫወተው የማይችላቸውን ድምፆች ማውጣት ይችላል። ክራር የሚችለው ያህል ነው የሚሄደው ማለት ነው። አጃቢ ነው እንጂ ዋናውን ዜማ እዚህ ላይ አለ ማለት አይደለም። አጃቢ ከኋላ ዜማው ምን ለማድረግም በለው ዜማውን ለመደገፍ ያህል ባዶ እንዳይሆን ይረዳዋል ማለት ነው። ውበት እንዲኖረው የሰውን መንፈስ ለመቆጣጠር መንፈሱ እንዳይሄድ ከራሱ ርቆ ሌላ ሀሳብ ውስጥ እንዳይገባ ይረዳዋል ለማለት ነው። እና ነፍሴ ሆይ ነፍሴ ሆይ እዚህ ጋር ከሶስት ነው የሚጀምረው። እግዚአብሔርን ይላል። እዚህ ጋር እግዚአብሔርን በቅን በቅን ከዚህ ጋር ምን ይላል?
ከሁለት ነው የሚወጣው። ከሁለት መመለስ ወደ አንድ ነው። ከሁለት መመለስ ወደ አንድ ነው፣ መውረድ ስለሆነ ማለት ነው። በቅን አየች ወደ አምስት ይሄዳል። አሁን በቅን ካለ በኋላ መውጣት ስለሆነ ወደ ስድስት ነው የሚሄደው። አንድና ስድስት ግን ተመሳሳይ ናቸው ድምጻቸው፣ ወፍራምና ቀጭን መሆኑ ብቻ ነው። በቅን አገልግይ እግዚአብሔርን በቅን አገልግይ። አንድ ላይ ደፍቼዋለሁ መጨረሻ ላይ ዜማው ማለቁን ለማረጋገጥ ነው ማለት ነው። እና በዚህ መሰረት እየደጋገማችሁ ስሩት። ቀጣዩን ያለውን የዜማን ሀሳብ ደግሞ እናንተ ወደዚህ ነው መውጣት ነው መውረድ ነው መውጣት ነው መውረድ ነው እያደረጋችሁ በደጋገማችሁት ቁጥር ዜማው ከእናንተ ጋር እየተዋሃደ የዜማ አወጣጥና አወራረድ እየተዋሃዳችሁ እየተዋሃዳችሁ ይመጣል ማለት ነው። እና መበርታት ያስፈልጋል። እና ትጉ ሁኑ፣ እንዳትሰንፉ። ብዙ ልጆች እየደወላችሁልኝ ያላችሁት፣ application ኑም እየወሰዳችሁ ያላችሁት ደስ ይላል። እና ቤታችሁ ገብታችሁ ያልገባችሁንም ነገር እያጠናችሁ እያለ ብትጠይቁኝ አሁን ጥሩ ሰዓት ላይ ስለሆንኩኝ ያለሁትኝ። ጥሩ ሰዓት ማለት በጣም ብዙ ሰው አልበዛም። በኋላ ስልክ busy ይሆናል። ለምን በጣም ብዙ ሰዎች ሲደውሉ የመገናኘት እድላችንም ሊቀንስ ይችላል። ምክንያቱም ከስራዬ ውጪ ነው ማውራት የምችለው። አሁን ግን በጣም ጥሩ ሰዓት ነው ያለነው። ትንሽ ናቸው subscriber ኦቼ፣ ወደ ትንሽ በጣም ትንሽ ናቸው። እንዲበዙ አድርጓቸው፣ እንዲበዙ ወይም ሌሎች ሰዎች እንዲቀላቀሉ አድርጉ። ከዚህ በኋላ ትምህርቱ እየሰፋ ነው የሚሄደው። አሁንም ያዝ አንድ ቀን ሁለት ቀን እያለፍኩ በመጣበት ምክንያት በየቀኑ ትምህርቶችን መልቀቅ ስላልቻልኩ ሳይሆን ብዙ ሰዎች እንዲሳተፉ ፈልጋለሁ። አብረውን እንዲያጠኑ ፈልጋለሁ። ህብረታችን እንዲሰፋ ፈልጋለሁ። ከዛ በቀስ በቀስ ደግሞ እየሰፋ ስንሄድ ደግሞ ትምህርቱ እየሰፋ ይሄዳል። የ live ፕሮግራም ሊኖረን ይችላል። ቀጥታ የምጠይቁኝ ጥያቄ ሊኖር ይችላል። በተቻለኝና በገባኝ መጠን ያህል አወራችኋለሁ ማለት ነው። የሚቸግራችሁ ነገር ካለ ከዜማ ጋር የተያያዘ በድምፅ አወጣጥ ላይ፣ በክራር አጫወት ላይ፣ በመሰንቆ አጫወት ላይ የተገነዘብኩትን እስከ ዛሬ ባለኝ የዜማ ህይወት ላይ የተረዳሁትን ነገር አወራችኋለሁ ማለት ነው። እና በዚህ መልኩ እናጠናለን። በጸሎታችሁ አስቡኝ። እግዚአብሔር ከኛ ጋር ይሁን። መልካም የጥናት ጊዜ።